ሰላም ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ የከበረ ይሁን። ደህና ናችሁ? እኔ ደህና ነኝ። ጠፍቻለሁኝ። ያው አበረታቱኝ ማለት ነው። በሚመቸኝ ሰዓት እገባለሁኝ ማለት ነው። ዛሬ የመምህራችን የምንወደው ኦርቶዶክስ ተዋሕዶ ተከታይ እምነት ሰባኪ የመምህር ምህረት አሰፋ እናት ሞታለች። እግዚአብሔር አምላክ ነፍሷን በአጸደ ገነት ያስቀምጥልን፣ ነፍስ ይማር ብለናል ባለፈው እና ነፍስ ይማር። ባለፈው አሟት በፌስቡክ ለጥፎ ነበረ አስቦ ሊበዟለት ብሎ ያው እንግዲህ እግዚአብሔር የፈለገውን የመረጠውን አደረገ ማለት ነው። ስለዚህ እግዚአብሔር ነፍሷን ይማራት፣ ለቤተሰብ ለወዳጅ ዘመዶችም መጽናናትን ይስጥልና ማለት ነው። በመቀጠል ዲሽታ ጊና ማለት ነው። እሱ ትናንትና መነጋገሪያ ሆኖ ትናንትና በቀደም ያው እንግዲህ ዛሬ ደግሞ ሊገሉኝ ነው እየዛቱብኝ ነው። ስለዚህ ካልሞትኩኝ አንድ ሙዚቃ አለኝ ከሞትኩኝም መታሰቢያ ይሆነኛል እያለ ነው። ስለዚህ እናንተ አረጋጉት ማለት ነው። ሁሉም ሰው ይሳሳታል። ያው እንግዲህ የወሎ ሕዝብ የአማራ ሕዝብ ካለቀ በኋላ ይቅርታ ጠይቁ ማለት እሱም አጥፍቷል ማለት ነው። እንግዲህ ደግሞ ይቅርታ ከጠየቀ ደግሞ ምንም ማድረግ አይቻልም ማለት ነው። ሁሉም ሰው ያጠፋልና ማለት ነው። ግን ያው ሁሉም ሰው በጣም ነው የደነገጠው። በጣም ነው በቃ ማለት የሌለበትን ይህ ሁሉ ህዝብ ሲያልቅ እያለቀ እንዴት ነው ጠይቁ ይቅርታ ሂዱ ጠይቁ ሳር ነቅላችሁ የሚለው ማለት ነው። እና ማለት የለበትም ነበረ። እነሱም ያው አሞኛል፣ እንደገና ደግሞ ሰው እየዛተብኝ ነው፣ ካልሞትኩኝ አንድ ሙዚቃ አለ ወዲያም ወዲህም ማዕበል ነው የሚል ነው መሰለኛል ማለት ነው። አለኝ ከሞትኩኝ መታሰቢያ ይሆናል እያለ ነው። ስለዚህ ያው social media የምንጠቀም እናረጋጋ ማለት ነው። ማረጋጋት አለብን። ስለዚህ ያው ማለት ይቅርታ ከጠየቀ ማለት የለበትም። በጣም አጥፍቷል አልዘፍንም ማለት የለበትም። ያው ካለው ከመሰለው ማለት ያው በአሁን ዘፈን መማረግም ጸሎት ነው ለማለት ሊሆን ይችላል። ወይም እንግዲህ ብዙዎቹ ያው ከጁንታው ጋር ተላላኪ ሆነህ ነው ያው በማለት ነው እንትን ያሉት ማለት ነው። እንግዲህ ያው እሱ የልቡን እሱ ነው የሚያውቀው፣ ግን አጥፍቷል። ደግሞ ያው ይቅርታ እጠይቃለሁ እያለ እንዳያችሁትም በጣም እንትን እያለ ነው ሲወጣ የነበረው ማለት ነው። ይቅርታ ጠይቋል። ስለዚህ ይቅርታ ደግሞ ማጥፍቶ ይቅርታ መጠየቅ በእሱ አይደለም የተጀመረ ማለት ነው። ስለዚህ ውዶችዬ እናረጋጋ። Social media ውን እንትን ባንለው እየዘቀዘቅነው ፎቶ ምንም አያደርግልንም። እሺ አንዷ እኮ ነች ቲክቶክ ውስጥ ማለት ነው። ድሮ ተረት ተረት ስንጫወት ማለት ነው ከእናቷ ሆድ ውስጥ ወጥታ እናቷን በእርግጫ የምትል ማናት ሲባል ክብሪት ነበር የምንለው። አሁን ግን ጁንታ ሆኗል ብላለች። እውነት እውነት እኮ ነው። እንዲሁ ከኢትዮጵያ ተወልዶ ኢትዮጵያን መጥላት ማለት ምን ማለት ነው? የዚህን ያህል ምን አድርጋ ነው ኢትዮጵያ እናት ሀገራችን ምን አድርጋ ነው እውነት? እና ተው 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 እባካችሁ ኢትዮጵያን መጣሉ እንደው እባካችሁ ኢትዮጵያን ውደዱ። ኢትዮጵያ ለዘላለም ትኖራለች፣ ሁልጊዜም በይች ባንዲራ እየተውለበለበች ትኖራለች ማለት ነው። ይህንን ስንለብስም ደግሞ ኢትዮጵያ የማይወዱ በጣም ያማቸዋል፣ ያዞራቸዋል። እንግዲህ ያው ቻሉት እንግዲህ ኢትዮጵያ መቼም ትኖራለች። ስለዚህ ማለት ነው እንግዲህ የዶሮና የሊጡ እንትን እንግዲህ የጌታቸው ረዳ ለዘላለም ተጽፎለታል የመሳቂያ ሆኗል ማለት ነው። በጣም እንግዲህ መቼም የማይረሳ ተጽፏል ማለት ነው። እና እንደዛ ነው እንግዲህ ስለተከታተላችሁኝ አመሰግናለሁኝ ውዶቼ፣ እየባካችሁ ማለት እንትን በሉኝ ማለት ነው፣ አበረታቱኝ ማለት ነው። Subscribe፣ like፣ share አድርጉልኝ አለ ማለት እንደዚህ ስለማይመቸኝ ነው እንጂ እለት እለት የሚወጡትን ነገሮች አቀርባለሁኝ ማለት ነው። እና አበረታቱኝ፣ እወዳችኋለሁኝ። ቪዲዮዬን share አድርጉልኝ እዩልኝ በእግዚአብሔር ማለት ነው። ሰው በሚችለው ብንረዳዳ ምንም ችግር የለውም። እኛ ግን ያው አንዳንዶች ያው ምቀኛዎች ነን አበሻዎች ስንባል ማለት ነው። እና ሁልጊዜም ለሰው ጥሩ ነገር እናድርግ ይካፈለናል ለእኛ ማለት ነው። እና እለት እለታዊ እንትኖችን ያሉትን ዜናዎች ምናምን አመጣለሁ እንደዚህ ለቃቅሜ በመቼ ሰዓት እና እባካችሁኝ ያው እባካችሁ ግን አይባልም ያው ልንገራችሁ ብዬ ነው ማለት ነው። እና ስለዚህ ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁኝ። ራሳችሁን ጠብቁ። ኢትዮጵያ አገራችን ለዘላለም ጸንታ ትኖር እላለሁኝ። አመሰግናለሁ። ቻው። እና ደግሞ ማለት ነው ያው ትናንትና እንግዲህ አይታችኋል። የጫጩት ሌባ፣ የዶሮ ሌባ፣ የእንቁላል ሌባ ዶሮም ይዘዋ ሲጠፉ መንገድ ላይ ጠፍታለች። ያው ለህወሓት ለጁንታው እጄን አልሰጥም ብላ እያሉ በጣም እንግዲህ በፌስቡክ እና በዩቲዩብ አይታችሁታል ማለት ነው። በጣም ደስ ይላል። ኢትዮጵያዊ መሆን በጣም መታደል ነው። በቃ ማለት በጣም ደስ ይላል ማለት ነው። እውነት ግን እንጃ በጣም ግርም ያለኝ ነገር ሚኮ ማይካ ታውቁታላችሁ ብዬ ተስፋ አደርጋለሁ። ሁሉም ያውቀዋል ማለት ነው። እንግዲህ ከእሱ እንግዲህ 1500 dislike የኢትዮጵያ መከላከያ ስለደገፈ ሂዶ ስላየ እና በዚህ እንዴት እንደከፋችሁ ማለት ኢትዮጵያ ሆነው ግን ውስጣቸው ኢትዮጵያውን ለመውደም ያደረጉት ነገር በጣም ይገርማል። እውነት ያው ዋናው ግን እግዚአብሔር ያው ኢትዮጵያን ሰላም ያድርግልና ማለት ነው። እንደኛ ሳይሆን ማለት ነው። በጣም ከመታሰቡት በላይ ኢትዮጵያን የሚጠላ አለ። በጣም ኢትዮጵያን የሚጠላ ግን ኢትዮጵያ ምን አደረገች? እውነት ኢትዮጵያ እውነት ለራሷ ብዙ ችግር አለባት። ስንት ምስኪን ነው ሳይበላ የማያድርባት። በዚያ እናንተ ማለት ነው የወንበር ጥማተኞች ምንም መንግስት ማን ነው ቢሏችሁ እናት አባቶቻችን ማንም የማያውቁትን እነሱን እየገደላችሁ ነው። በወሎ፣ በደሴ፣ በአማራ ክልል እየተጨፈጨፉ ነው። ግን ለምን እንደዚህ ይሆናል? እባካችሁ ኦሮሞዎችም ትግሬዎችም ማንኛውም ብሔር ማለት ነው ኢትዮጵያዊነትን ብቻ ይስበክ። ብሔር ብሔር በቃ እኛንን እየከፋፈል ነው ማለት ነው። ስለዚህ ዘረኝነትን ደግሞ ሲጀመር እግዚአብሔር ይጠላል ማለት ነው። አንዱ ሲሞት እሰይ፣ አንዱ ሲሞት እሰይ አንበል እባካችሁ። እነዚህ ደግሞ ማለት ነው የምነግራችሁ ነገር ጁንታዎችን እነሱ ጋር እየሄዳችሁ አትጻጻፉ። ምንም ነገር መጻጻፍ አያስፈልግም። እነሱ በቃ ሀሳባቸው እንጃ ኢትዮጵያን አጥፍተው ልክ እንደ 27 አመት ሙሉ ያው በእነሱ ስራ አድርገውና እያጋጩ ይቅርታ ማቶብኝ ነበር ሰዎች ማለት ነው። እና ስለዚህ ማጋደል ነው። ትናንትና ማየታችኋል በ comment ላይ እንግዲህ ሰላማዊ ሰልፍ ሲሆን ማለት ነው የመጨረሻ ሰልፍ ናት። እንግዲህ ከአሁን በኋላ መስቀል አደባባይ የኛ ናት፣ አትገናኙም፣ እንግዲህ የኛ ናት እያሉ ያው በ comment ብዙ እኔ ራሱ ብዙ አይቻለሁኝ ማለት ነው። እና ስለዚህ ለነሱ comment ም መልስም ባንሰጥ በጣም ጥሩ ነው ማለት ነው። ማለት ምንም ምንም አያደርግልም። እነሱ በቃ ኢትዮጵያውያን ጭጭ አድርገው ራሳቸው 4 ኪሎ ገብተው ቁጭ ለማለት ነው ማለት ነው። ወይም እነሱ የሚፈልጉት በቃ እንደ ባለፈው እነሱ ከላይ ሆነው።
ሰበር ዜና፣ ትናንትና በተደረገው ሰላማዊ ሰልፍ የጁንታው የማይረሳ ቅርጽ ተመዝግቦ ተቀምጧል። እሱ ደግሞ ቅርጽ ምንድን ነው ካላችሁኝ የጫጩት ሌባ ነው፣ የዶሮ ሌባ ነው። ደግሞ ዶሮይቱም ራሱ እጄን አልሰጥም ብላ መንገድ ላይ እንደሞተች ተዘግቧል። ኢትዮጵያ ለዘላለም ትኖራለች እንደዚህ እየተውለበለበች። ጁንታዎቹ ግን ይሞታሉ፣ ይፈርሳሉ፣ እርትም ይላሉ ማለት ነው። ዘረኝነትን እግዚአብሔር ያጥፋልና ኢትዮጵያ ግን ለዘላለም ትኖራለች።